አሚን መልቲሚዲያ ፕሮዳክሽን።
የኔ ታሪክ፣ ልብ አንጠልጣይ የህይወት ታሪክ፣ ክፍል 5። ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። Dorm ተከራይተንበት በነበረው አካባቢ አንድ እረኛ ነበር። ያ እረኛ አንድ አህያና አራት የፈረንጅ ላሞችን ሲንከባከብ ነው የሚኖረው። ከሰው እንደሰማሁት ከሆነ በልጅነቱ ነው ከገጠር አምጥተው እረኝነት የቀጠሩት። ታዲያ ትምህርት ቤት አላስገቡትም። ለሚለብሰውም ግድ የለውም። እኔ አንደኛ ዓመት ተማሪ እያለሁ ነው እማውቀው። እና ትምህርት ስማር ሲከብደኝ ከቀዬ ርቄ ለትምህርት ብዬ የኑሮ ፈተና ሲደራረብብኝ ተጨናንቄ ከሰፈር ውስጥ ባለ ድድ ማስጫ ቁጭ ስል እርሱ ላሞቹን እየነዳ ሲያልፍ አየዋለሁ። በጣም ነፃ የሆነ ሰው ነው። ሙዚቃ የሚያዳምጥባት memory card የምትወስድ ትንሽዬ ሬዲዮን አለችው። በዛች ራዲዮን ለሱ በሚሰማው ልክ ሙዚቃ ከፍቶ እየዘፈነ ከላሞቹ ጋር ይጓዛል። ጠዋት ይነሳል። ላሞቹን አልቦ ይዟቸው ይወጣል። ለምሳም ይመለሳል። ተመልሶ ይዟቸው ይወጣል። ቀኑ መሽቶ ለአይን ያዝ ሲያደርግ ከብቶቹን ከበረቱ ያስገባና በሰፈራችን ውስጥ ባለ የሀብታም ቤት ውስጥ በሰራተኝነት የምትሰራ ፍቅረኛውን ያገኛትና ወደ ማደሪያው ይሄዳል። በቃ ይህንን እየደጋገመ ነው የሚኖረው። ደስተኛም ይመስላል። እርሱን አይቼ ራሴን ሳይ እኔ ኑሮ ብዬ የማስበው ነገር ኑሮ ባይሆን ስላለሁ ሁላችንም የተሻለ ኑሮ የምንለውን እውነት የተሻለ ኑሮ ባይሆንስ? ፈላስፋው የህይወት ግብ ደስተኛ ኑሮ መኖር ነው ይላል። ታዲያ ሰው ደስተኛ ከሆነ በሰው ሚዛን ዝቅ ብሎ ይታይም ከፍ ብቻ ደስተኛ ከሆነ እየኖረ ነው ማለት ነው። ከአንቺ ለእኔ ወደ ኋላ 653 ቀናት። ናፍቆት ከእንቅልፏ ተነስታ ለከሰዓት ቀጠሮ ከአሁን በደስታ እየተፍነከነከች ምን እንደምትለብስ እየመረጠች ነው። የ social media ገጾቿን ገብታ ስታይ ከአማኑኤል የተላከላት መልእክት ሆነ። የእንዴት አደርሽ ሰላምታ የለም፣ ልንገናኝ ስለሆነ ወሬ እንዳያልቅበት ይሆናል አለች በሆዷ እና እንደሞኝ ሳቀች። በአካባቢዋ ወደሚገኝ ትልቅ ሱቅ ጎራ ብላ ግጥም የምትጽፍበት ማስታወሻ ደብተር ነገር ገዝታ 7 ሰዓት ላይ ወደ ቤት ተመለሰች እና ምሳዋን በልታ በሚያምርባት መልኩ ለባብሳ ስትጨርስ 8 ሰዓት አልፎ ነበር። የሚገናኙበት ቦታ እንዳልተነጋገሩ አስታውሳ ወደ አማኑኤል ስልክ መደወል ጀመረች። ነገር ግን አይነሳም። ጎንደር ቀበሌ 18 ባምቧ ሰፈር በሸዋ ዳቦ ሰፈር ጀርባ ዝቅ ብሎ ይገኛል። ባምቧ ሰፈር የቀሃ ወንዝ ስለሚያዋስነው ብዙ የከብት ማድለቢያዎች አሉት። ውስጥ ለውስጥ በተዘረጋው የኮብልስቶን ንጣፍ መሃል ላይ አንድ ግዙፍ የዋርካ ዛፍ አለ። ዳንኤል ከዚያ ዋርካ ዛፍ በታችኛው ባሉ ቤቶች በአንዱ ጥግ ተቀምጧል። ታሪኩና አማኑኤል ዳንኤል በስልክ በጠቆማቸው መሰረት ተከታትለው ቦታው ላይ ደረሱ። ሰፈሩ ከአንዳንድ ቤቶች የግቢ መብራት በቀር የመንገድ መብራት የለውም። ግን ከአንዱ ቤት ግቢ በር የተሰቀለችው አምፖል ትንሽ የብርሃን ፍንጣቂ ዳንኤል ለተቀመጠበት አካባቢ ችረዋለች። ታሪኩ የስልኩን መብራት አብርቶ ዳኒ ዳኒ እያለ በለሆሳስ ሲጣራ ዳንኤል ከተቀመጠበት ጥግ መጣህልኝ ወንድሜ፣ በእኔ እንደማትጨክን አውቅ ነበር እያለ ወጣ። ታሪኩና አማኑኤል ዳንኤልን ሲያዩት በአንድ እጁ የአረቄ ጠርሙስ በሌላው ደግሞ ሲጋራ ይዞ ነበር። በጣም ተበሳጩ። ታሪኩም አንተ ያመሃል፣ በዚህ ሌሊት ችግር የደረሰብህ አስመስለህ ስትደውል? አረ ወንድሜ እኔ እኮ ይመጣል አይመጣም ብዬ ልይህ ብዬ ነው። ደግሞ ትመጣለህ ብዬ አላሰብኩም። ይቅርታ እንግዲህ። በጣም ታሳዝናለህ እውነት። አንተን ያወቅኩባት ቀን ይረገም። ትንሽ ቆም ብለህ አታስብም? ተንጨረጨረበት። ዳንኤልም ምላሱን ትንሽ እስር እያደረገው እንግዲህ ጉዳይህ በቃ የምትመጣ ስላልመሰለኝ ነው አልኩህ አይደል? ይልቅ እንካካ አረቂ ፉት በል ያረጋጋሃል አለው። ታሪኩ ምንም ቢናገር ለውጥ እንደሌለው ስለገባው ወደ አማኑኤል ዞሮ በጣም ይቅርታ ወንድም፣ ተው እያልከኝ መስማት ነበረብኝ። በል እንሂድ፣ ይሄ እንደሆነ ለሰው ግድ የለውም አለ። ጥርግ በሉ የአገር ጥርቃሚ ሁላ፣ እኔ እንደሆንኩኝ ማንም አይነካኝም፣ ማንም አያስፈልገኝም። ስድብ ቀረሽ ወሬውን መቀባጠሩን ቀጠለ።
ታሪኩና አማኑኤል በወጡበት ሊመለሱ ዘወር ሲሉ ከየት እንደመጡ ሳያስተውሏቸው የአካባቢው ጉልቤዎች መንገዱን ዘጉባቸው። ከሸዋ ዳቦ ወደ አራዳ በሚወስደው መንታ ከታች ከድልድዩ ዝቅ ብሎ የወገራ ጠላና የሀበሻ አረቂ የሚሸጥበት ቤት አለ። እኒህ ጉልቤዎች ከዛ ጠላ ቤት አምሽተው በዛው እግረ መንገዳቸውን ሀንግ የሚሰሩ ማጅራት የሚመቱ ሰው እየፈለጉ ነበር ከአማኑኤል ጋር የተገናኙት። ከጉልቤዎች መካከል አንዱ የስልኩን መብራት አይናቸው ላይ ደቅኖ ምን ነው ሳታስፈቅዱ በሰው ሰፈር መጣችሁ መስራት ጀመራችሁ እንዴ? ሲል አፈጠጠባቸው። አማኑኤል ቀልጠፍ ብሎ አረ እንደዛ አይደለም ወንድሞች፣ ጓደኛችን ማደሪያ አጥቶ ይዘነው ልንሄድ መጠን ነው አለ። ይህኒ ዳንኤል መጥቶ ተቀላቀላቸውና ምንሼ ነው ይሄዱበት፣ ለምንድን ነው የምትጋተታቸው? አለ በድፍረት። ከጉልቤዎቹ ውስጥ ፍታለው የሚባለው ዳንኤልን ሲያይ አንተ ብሎ ተሳደበ። ዘሎ አነቀውና አንተ ነህ ገና እህቴን ሀንግ ሰራታለሁ ብለህ እኔን ጠቁመህ የምታሳስረኝ አንተ ሱሳም ከርሳም ሲለው ዳንኤል በሞቅታ መንፈስ ጉዳይ ነው አንተ ምንም ቢሆን እኮ እህቴ ናት ብዬ ነው ላይህ ነበር ከማለቱ ከባድ ቦክስ ፊቱ ላይ አረፈበትና ተዘረረ። 3 ለ3 በሆነ ትንቅንቅ ውስጥ ቦታው የድብድብ arena መሰለ። ዳንኤል ከወደቀበት ተነስቶ በያዘው የአረቂ ጠርሙስ ሊማታ ሲሰነዝር ፍታለው የታሪኩ ቀጫጫ እጅ የተሸከመውን ጠርሙስ በቀላሉ ነጥቆ ከታሪኩ ጭንቅላት ላይ ሰበረው። ታሪኩ በያዘው ቢላ ለመውጋት ቢሞክርም አልተሳካለትም። የቡጢና የእርግጫ ማዕቶችን እያስተናገደ ነው። አማኑኤልም በያዘው በትር አንድ ጊዜ ከተመታ በኋላ ነገሩ ተገልብጦ ባመጣው ዱላ ካፈር ተቀላቅሎ እየተደበደበ ነው። Hello፣ ቧንቧ ሰፈር ምድቦች ነን። የሰው ኃይል ያስፈልገናል። የት አካባቢ ናችሁ? መንገድ መሀል ካለው ዋርካ አካባቢ። እሺ፣ አሁኑን በአካባቢያችሁ ያሉትን ታጣቂና ፖሊሶችን እንልካለን። ዳንኤል በጠንካራው የአረቂ ጠርሙስ ጭንቅላቱን ተመቶ ደሙን እየዘራ ተነሳና ክፉዎች፣ ሰው በቃ ዝም ብሎ መኖር አይችልም? በራሱ መንገድ ማለፍ አይችልም? የግድ ሃይማኖተኛ፣ የማይጠጣና የማያጨስ፣ ህልም ያለው፣ ነገን ማየት የሚሻ፣ ስራ ያለው መሆን አለበት? ሁላችሁም ገደል ግቡ አለ። ለማን እንደሆነ ግልጽ አይደለም። አማኑኤል መንቀሳቀስ አቁሟል። ታሪኩም እንደዛው በወደቁበት ሆነው ዳንኤልን ያያሉ። ፍታለው አትቀባጥር፣ ምንም ብትል የሚሰማህ የለም አለውና የተሰበረውን ጠርሙስ አንስቶ በዳንኤል ሆድ መሃል ከተተበት። ታሪኩ አይኑን አላመነም። አይሆንም ዳኒ ብሎ ጮኸና መሬቱን ዳብሶ የጠላትን ቢላ አንስቶ ተነስቶ ተወርውሮ በፍታለው ጀርባ ከተተበት። ነገሩ ሁሉ ከሰፈር ጸብ ወደ ከባድ ወንጀል ተቀየረ። የፍታየው ጓደኞች ታሪኩን ዘለው ይዘው የረጋግጡት ጀመር። አማኑኤል በዱላ የደቀቀውን እጅና እግሩን እንደምንም አጎልብቶ ለመነሳት ሲሞክር በኃይል ከኋላ በኩል የተሰነዘረ የመሳሪያ ሰደፍ ጭንቅላቱን መታውና በአፍጢሙ ተዘረረ። የሰፈሩ ተረኞች ሮንዶች ጠባቂዎች 6 ሲሆኑ ሌሎች ፖሊሶችና ታጣቂዎች ተጨምረውላቸው ከ10 በላይ ሆነው ከበቧቸው። ታሪኩን ሲደበድቡት የነበሩ የፍታለው ጓደኞች እግሬ አውጪኝ ብለው ተፈተለኩ። 2 ሚኒሻና 2 ፖሊሶች እነሱን አባሮች ተከተሏቸው። በአካባቢው የቀሩት ሚኒሻና ፖሊሶች ፍታለውና ዳንኤል ተወግተው መቆማቸውን ባለማስተዋል በሰደፍ ሲመቷቸው ወዲያው ስለተዘረሩ እነርሱን ትተው አማኑኤልን በወደቀበት ታሪኩ ተደብድቦ ወድቆ ለመነሳት በሚሞክርበት ላይ የዱላ ማዕት አወረዱባቸው። ዳንኤል ያለችውን ትንፋሽ አጠራቅሞም ቢሆን የሰፈር ውሾች አለና አይኑን ከደነ። ከምሽቱ 10 ሰዓት አካባቢ ፍታለውና ጓደኞቹ ጨምሮ ታሪኩ አማኑኤልና ዳንኤልን በፖሊስ መኪና ጭነው የተወጉትን ሆስፒታል ጥለው በድብደባ ብዛት የማይንቀሳቀሱትን ወደ ሶስተኛ ፖሊስ ጣቢያ ወስደው ዘጓቸው። ናፍቆት ለመልአክ ደውላ የአማኑኤል ስልክ ደጋግማ ብትሞክር አልመልስላት እንዳለ ነገረችው። መልአክም ለታሪኩ ሲደውል ስልኩ አይሰራም፣ የአማኑኤልም ስልክ አይነሳም። ቢጨነቅም ከባድ ችግር ውስጥ ወድቀው ይሆናል የሚል ግምት ስላልነበረው አርብ ጠዋት ዶርማቸው ሄዶ እንደሚያገኛቸው አስቦ ዝም አለ። ናፍቆት በጣም ተናዳ መሸች። ሳታገኘው መሄዷን ስታስብ ቅር አላትና ወደ ጭንቀት ተሸጋግራ እንደተጨነቀች ሳትተኛ መሄጃዋ ሰዓት ደርሶ ኮንትራት የያዘችው ባጃጅ ደውሎላት ወጣች። መልአክ አርብ ጠዋት ተነስቶ በአይራ መንገድ ወደ ሸዋ ዳቦ አቀና። ሸዋ ደርሶ ወደ እነ አማኑኤል ዶርም ዘለቀና አከራያቸውን ጠየቀ። አከራያቸውም ሐሙስ ጠዋት የዶርማቸው በር ተከፍቶ እንዳገኘውና የት እንደሄዱ እንደማያውቅ ነገረው። ሰው ከነበረበት ቦታ ሲጠፋ ሊገኝባቸው ከሚችሉ ቦታዎች ውስጥ ሆስፒታልና እስር ቤት ዋነኞቹ ናቸው። መልአክ ወደ ጎንደር ዩኒቨርሲቲ ሆስፒታል አመራ። ዱላ የጠገበ ገላ ከተደበደበበት ቀን ይልቅ አድሮ ጠዋት ህመሙ ከባድ ነው። አማኑኤልና ታሪኩ እስር ቤት ውስጥ እንደተዘረሩ ናቸው። አንድ ሰው በእስር የሚቆይ የቆየ የወንጀል ሪከርድ ሲኖርበት ነው። ታሪኩና አማኑኤል ሪከርድ ባይኖርባቸውም ሐሙስ ጠዋት መፈታት ሲኖርባቸው ይኸው አርብንም እዛው እስር ቤት ማሳለፋቸው ነው። ይህም የሆነው በግጭቱ ሁለት ሰዎች ተወግተው ለህልፈት በሚያደርስ ደረጃ ሆስፒታል ስለተገኙ ጉዳዩን የያዘው ፖሊስ መረጃ ለመሰብሰብ ቀን ስለጠየቀ ነው። በየትኛውም የኢትዮጵያ ክፍል ያሉ ሚኒሻና ፖሊስ፣ ልዩ ኃይልና መከላከያዎች በሙሉ ከዓይናቸው ከገባህ አንተን አፈር ድሜ አብልተው ነው ደብድበው ሲሰለቻቸው ስለ ጉዳዩ የሚጠይቁ። ከዚህ ጋር ተያይዞ አንዱ ጓደኛዬ ባህር ዳር ኳስ ጨዋታ ላይ ሄዶ የገጠመውን እንዲህ ሲል ነግሮኛል። በውቢቷ ባህር ዳር በጊዜ ገብቼ አልተኛም ብዬ ወደ ጭፈራ ቤት ዘለልኩኝና እስከ 6 ሰዓት አምሽቼ አልጋ ወደ ያዝኩበት ሆቴል ሳመራ የአካባቢው ሮንድ ጠባቂ ሚኒሻዎች አስቆሙኝና መታወቂያ ጠየቁኝ። ከዛም እጄን ወደ ኋላ ኪሴ ከትቼ ከኪሴ ውስጥ የነበረውን ሁሉ ሳወጣ ይህ ሁሉ መታወቂያ ምንድን ነው ብለው ከኔ መልስ ሳይጠይቁ የጥፊና የእርግጫ ማት አወረዱብኝ። ስወድቅባቸው አንስተው አስቀምጠው ድጋሚ ጠየቁኝ። እኔም ከኪሴ ያወጣሁትን ሁሉ አንድ በአንድ ምን እንደሆነ አብራራሁ። ሁለት ATM ካርድ፣ አንድ መንጃ ፈቃድ፣ የእግር ኳስ ደጋፊዎች ማህበር መታወቂያ ካርድ እና የቀበሌ መታወቂያ ደብተር ብዬ ስነግራቸው ለምን ቀድመህ አትናገርም ብለው ሁለት ሶስት ጥፊ ጠረባ ማክለው ሸኙኝ ሲል አጫውቶኝ አስቆኝ ነበር። ዳንኤልና ፍታለው ሞተው የፍታለው ጓደኞች አምልጠው አማኑኤልና ታሪኩ ተዘርረው ቢሆን ኖሮ አይተው እንዳላዩ ሆነው ጥለዋቸው ነበር የሚሄዱት። ይዘውት ያሉት ስራ ወጣቱ ራሱን እስኪስት ዓይንና ጥርስ ሳይሉ በመደብደብ ማደንዘዝ ነው የሚመስለው። ረጅሙን የመኪና መንገድ ተከትሎ የሚጓዘው ባስ ከሹፌሩ ጀርባ ሶስተኛ ወንበር በስተቀኝ በኩል በመስኮቱ ዳር ናፍቆት ተቀምጣለች። ፊቷ ላይ ድብርት ይነበባል። በወንድ ልጅ ምክንያት እንዲህ ስትሆንና ሲሰማትም ለመጀመሪያ ጊዜዋ ነው። መልአክ ጎንደር ሆስፒታል ተዟዙሮ ቢጠይቅም ደብዛቸውን ማግኘት ግን አልቻለም። የሆስፒታሉ ድንገተኛ ክፍል ሁሌም በሩጫ ላይ ስለሆነ እየተዟዟረ የተኙትን ሰዎች ከማየት በቀር የሚጠይቀው ሰው አላገኘም። ቀጥታ ወደ ሶስተኛ ፖሊስ ጣቢያ አመራ። ሶስተኛ ፖሊስ ጣቢያ ደርሶ በጠያቂዎች ቦታ ሆኖ ስማቸውን በመናገር መጠበቁን ያዘ። አማኑኤልና ታሪኩ ለመንቀሳቀስ በጣም ተቸግረዋል። ከፀጉራቸው በቀር ሁሉንም አካላቸውን ያማቸዋል። አማኑኤል ከእስረኞች መካከል አንዱን ለመነሳት እንዲያግዘው በመጠየቅ ተነስቶ ወጣ። መልአክ አይኑን አላመነም። አማኑኤልን እስር ቤት አየዋለሁ ብሎ አስቦ አያውቅም። በዛ ላይ ከተራራ ላይ የተገለባበጠ መኪና መስሎ። አማን ወንድሜ ምን ነው? ምን አገኘህ? ታሪኩ ሴት አለ? የጥያቄ ማዕት አወረደበት። ቦክስ የዘነበበትን የፊቱን ህመም ተቋቁሞ አረ ደህና ነን፣ ትንሽ ችግር ተፈጥሮ ነበር። ተረጋጋ። ተረጋጋ ምን ማለት ነው? ይሄማ ትልቅ ድብድብ ነው እንጂ። ታሪኩ ሴት ሂዶ ነው አለ እንቅልፍ ወስዶት ነው አለ ሁኔታውን ብነግረው ይጨነቃል ብሎ በማሰብ። ወይ ጉድ! እሽና አይፈቷችሁም? ለመሆኑ ምን አድርጋችሁ ነው? መቼ እንደሚፈቱን አላቅም። መሌ ስወጣ ጉዳዩን አጫውተዋለሁ። አሁን መቆም እንኳን እየደከመኝ ነው። በቃ ልግባ አለው። እሺ በቃ ይዟችሁ አንዳንድ ነገር ይዤ ተመልሼ እመጣለሁ ብሎ ከፖሊስ ጣቢያው ወጥቶ ወደ ሱቅ ፍለጋ አመራ። ጁስና ምግብ በፌስታል ይዞ ሲመለስ ታሪኩ ከባድ ሁኔታ ላይ ነው ተብሎ ወደ ሆስፒታል ሊወጣ ሲል ደረሰ። ጁስና ምግቡን ለአማኑኤል እንዲያቀብሉት ለፖሊሶቹ ሰጥቶ አምቡላንሱን ተከትሎ ወደ ሆስፒታሉ ገሰገሰ። የጎንደር ሆስፒታል ላይ ለታሪኩ ሕክምና በሚሰጥበት ሰዓት ሮብ ለሐሙስ የሚነጋበት ምሽት ላይ ከገቡት ሁለት ቁስለኞች ውስጥ አንዱ ሕይወቱን ማለፉ ተሰማ። በዚህች ዓለም አክራሪ ሃይማኖተኞች የሞታቸውን ቀን በጉጉት እንደሚጠብቁት ይነገራል።
እኛ ኑሯችን ለማቅናት፣ ህልማችንን ለማሳካት፣ የተሻለ ህይወት የምንለውን ለመኖር፣ የቤተሰባችንን ዕዳ ለመክፈል፣ የምንወደውን ሰው አግብተን ወልደን ለመሳብ የምንመኘውን፣ ትምህርታችንን ጨርሰን ስራ ለማግኘት የምንንከራተተውና ዝም ብለን ተደጋጋሚ ዛሬዎችን የምንኖር ሰዎች ግን መሞትን እንፈራዋለን። ሞትን ስናስብ የማንፈራ የሚመስለን ሰዎች አለን። መሞት ከዚህ ህይወት ግልግል ነው የምንል ግን የሞትን ጽዋ በፊታችን ቢቀርብ ከኔ ትለፍ የምንል። በህይወታችን በሆነ ደረጃ ላይ ሞትን ተመኝተነው ይሆናል። ግን ያ ቀን አልፎ ዛሬ ላይ ሞት ቢመጣብን ባላየ እንደሚያልፍ ነው የምንጸልየው። ምክንያቱም ሰው አንድ ቀን ሲያድር ትናንት ሞኝ እንደነበረ ይታየዋል። ወይ ሞኝ ነበርኩ ብሎ ያስባል። አሁን ባለንበት እድሜ ሁነን እንኳ ላሳለፍናቸው ልንቀይራቸው ስለማንችላቸው ነገሮች በጊዜው ልክ የነበሩ በዛሬ አይናችን ግን የሚጸጽቱን ነገሮች ብዙ ናቸው። እንደ ሰው ከጸጸት የጸዳ ህይወት ለመኖር ደግሞ ከባድ ይመስለኛል። ግን ያለ ጸጸት ለመኖር ዋናው ነገር ራሳችንን ልንሆን እንደምናስበው ሳይሆን ራሳችንን አሁን እንዳለነው አድርገን መቀበል ስንጀምርና ትናንትን እንደ ትምህርት ማየት ስንችል ብቻ ነው። የእስር ቤት ህይወት ሁኔታውን ታስሮ ካሳለፈው ሰው ጠይቆ መረዳት ይሻላል። ሁሉም እስረኛ በፖሊስ ጣቢያ ማረፊያ ቤት ከሚቆይ ቁርጡን አውቆ ማረሚያ ቤት ቢገባ ይመርጣል። ዳንኤል ድጋሚ ላይጠጣበት ከንፈሩን ዘግቷል። ድጋሚ ላያጨስበት ትንፋሹን ገጥቷል። ድጋሚ ላያይበት አይኑን ከድኗል። ቀጫጫ እጁን አንስቶ በመሀል ጣቱ ላይሳደብ እጁን ሰብስቧል። ከመሽታ ቤቴ ወደ መሽታ ቤቴ ላልዘዋወር እግሩን ዘርግቶ ከማይነቃበት የእንቅልፍ ጉዞ ውስጥ ተቀላቅሏል። ስንቶቻችን እንሆን በሌሎች ህይወት ውስጥ ረዳት ተዋናይ ሆነን የራሳችንን ዋና ገጸ ባህሪ ሳንጫወት የምናልፈው? ስንቶቻችን ስንሆን በመኖራችን ሳይሆን በሞታችን ብቻ ሰው የሚያስታውሰን? ዳንኤል የሚባል የሰው ልጅ በቃ ከእንግዲህ የለም፣ ስሙ ይቀጥላል። የዚህኛው ዳንኤል ግን እዚሁ ላይ ታሪኩ አብቅቷል። ወደድኩትም ጠላሁት፣ የኔ ታሪክ ግን በዚህ አይቆምም። ታሪኩ በህይወት አለ። ከምላሱ በቀር መላ ሰውነቱ በፋሻ ታሽጓል ማለት ይቻላል። ከባድ ጉዳት ቢደርስበትም ከደቂቃዎች በኋላ ግን ክስ ይጠብቀዋል። ፍታለው በወገቡ ከተሰካበት ቢላ ከሳምባው ሊደርስ ትንሽ ነበር የቀረው። የስፖርተኛና የተደባዳቢ ሰውነት ስለነበረው ጠቅሞታል። ጎንደር ሆስፒታል ተጋድሞ አይኑን እያቁለጨለጨ የሰፈሩ ልጆች እየተንከባከቡት ነው። በተቃራኒው ታሪኩን ከመልአክ በቀር የሚንከባከበው አልነበረም። መልአክ ለታሪኩ ልብስ ለማምጣት ወደ ዶርም በሄደ ወቅት ለነ ታሪኩ አከራይና ለስራ ቦታ ወዳጆቹ ያለበትን ሁኔታ ነገራቸው። በዛውም ከእስር ያልተፈታውን አማኑኤልን ለመጠየቅ ወደ ፖሊስ ጣቢያ ጎራ አለ። አሁን እንዴት ነህ? ደህና ነኝ መሌ። ታሪኩ እንዴት ነው? ደህና ነው ግን ብሎ አንገቱን ደፋና ዝም አለ። ግን ምን ንገረኝ፣ የተፈጠረ ችግር አለ? በጭንቀት ጠየቀው። ያ ዳንኤል የሚባለው ጓደኛችሁ ምን ሆነ? ደህና አይደለም? ሊተርፍ አልቻለም፣ አርፏል። ምን? እንዴት? ወዲያው አይደል እንደ ሆስፒታል የገባው? እንዴት አይተርፍም? ተው መሌ፣ ተሳስተህ እንዳይሆን። አይ አልተሳሳትኩም። ጭንቅላቱን ሲመታ ብዙ ደም ፈሶት ነበር። በዛም ላይ ሲወጋ ብዙ ደሞችን አጥቷል። የተወጋበትን ቦታ ከባድ ነበር። በዛ ላይ ብዙ ድብደባን አስተናግዶ ስለነበር ሰውነቱ ይህንን ሁሉ መቋቋም አልቻለም ሲለው አማኑኤል አይኖቹ እንባ ሞሉ። ምንም ሳይናገር ኮተት እያለ ወረደ። ማረፊያ ቤት ተመልሶም ገባ። ናፍቆት የሆነውን ሁሉ ከመልአክ ስትሰማ በራሷ አዘነች። አለ አይደል የሆነ ሰዎችን ጥፋተኛ አድርገን ስለናቸው ግን ትልቅ ምክንያት ሲኖራቸው የሚሰማን ስሜት ልክ እንደዛ ተሰማት። በጣም አዘነችለት። ልቧን ጸጸት ወረሰው። ለሆነ ሰው ማዘን ከጀመረን መውደዳችን ይጨምራል እንዲሉ ናፍቆት በጊዜ ሂደት ጎንደር በሆንኩኝ ባየሁት በተንከባከብኩት ብላ አሰበች። ገና ከመሄዷ መመለስ እንደማትችል ስለምታውቅ ከእስር ተፈቶ ድምፁን እስክትሰማ ድረስ በጭንቀት ትጠብቅ ጀመር። አማኑኤል ከሳምንት በላይ በእስር ቆይቶ የቆየ ክስም ሆነ ክስ ያቀረበበት ሰው ስለሌለ በነፃ ተለቀቀ። የሶስተኛ ፖሊስ ጣቢያ በር ላይ አውጥተው ጣሉት። ዓለም ጨለመችበት። ስለ ዳንኤል አዘነ፣ ስለ ታሪኩ ጭንቀት ያዘው። የመኖር ፍላጎቱም ተሸረሸረ። ቀጥታ ወደ ቤተ እምነት ሄደ። በሩ ላይ ሳይሳለም ቆሞ አፍጥጦ ቆየና ቁጭ አለ።
ቁጭ ብሎ ብዙ ሲሰቃይ ውስጡን የመረጋጋት ስሜትና ነፍሱና ልቡ ውስጥ የብርሃን ስሜት ተሰማው። የበለዘው ፊቱ በራ አለ። ሳይሳለምና ሳይጸልይ መላ ሰውነቱ በተስፋ ሲሞላ ተሰማው። ወደ ሰማይ ቀና ብሎም ተመስገን አለ። ታሪኩ ተመላላሽ ታካሚ ሆኖ ቀጥሏል። ለሕክምና የሚሆን ገንዘብ ሲቸግራቸው ለቤተሰቡ ማሳወቅ እንደሚሻል አሰበ። አማኑኤል ደውሎ አረጋግቶ ነገራቸው። የታሪኩ አባት ወደ ጎንደር ከንፎ መጥቶ ከዶርማቸው እያደረ ልጁን መንከባከብ ጀመረ። በተወሰነ መልኩም ቢሆን አማኑኤል እግሩንና እጁን ወጌሻ ሄዶ ታሸ፣ ሕክምናም አግኝቷል። ወደ ስራ ቦታው ከ2 ሳምንት ያላነሰ ጊዜ ቀርቶ ሲሄድ ከስራ እንዳሰናበቱትና መልሰው ሊቀጥሩት እንደማይችሉ ነግረው አሰናበቱት። የደረሰበትን ሁኔታ ቢያስረዳቸውም ለማባረር በቂ ምክንያት ሲፈልጉ ስለነበረ ሁኔታውን ሊቀበሉት አልቻሉም። ናፍቆት የአማኑኤልን ድምፅ ሰምታ ተረጋግታለች። ቀን በቀን ይደዋወላሉ። ከጎንደር ልውጣ እንጂ እስክመረቅ ድረስ ብቅ አልልም ስትል የነበረች ልጅ አሁን የፋሲካን በዓል ምክንያት አድርጋ ወደ ጎንደር እስክትመለስ ጓጉታለች። ታሪኩ የሆስፒታል ክትትሉን ባይጨርስም የታሪኩ አባት ብዙ ወጪ ስላወጡና ገንዘብ ስለጨረሱ ወደ ቀያቸው ይዘውት ለመመለስና እዛው ከቤቱ ሆኖ እንዲያገግም በእናቱ እጅ ቢዳበስ ይሻላል ብለው የዩኒቨርሲቲ ትምህርቱን withdraw አስሞልተው ይዘውት ሄዱ። አማኑኤል ብቻውን ቀረ። ስራ የለውም፣ የዶርም አጋር የለውም። የሚወዳት ልጅ በሀገር የለችም። ብቸኝነት ዋጠው። የመልአክ መኖርና የናፍቆት ድምፅ ብቸኛ መጽናኛው ከመሆን ሊሸሸው አልቻለም። ብቸኝነትን መልመድ ክፉ ነው። ብቸኝነትን የለመደ ሰው ብቸኛ መሆኑ ስለማያሳስበው ሰው ራቀው ቀረበውም ግድ አይሰጠውም። ለሰዎች ያለው የሀሳቢነት ስሜቱ ይሸረሸራል። ብዙ ነገር ግድ የማይሰጠው ይሆናል። አማኑኤል ኑሮ ከብዶታል። እንደ አስተናጋጅነት የሚሆን ስራ ማግኘት አይቻልም። ወደ መጀመሪያ ወደ ጀመረበት ቀን የተመለሰ ይመስላል። በቀን አንዴ ይበላል። በሰፈሩ ካለ የ parking ጥበቃ ስራ ጀምሯል። ደሞዙ በወር እንደሚያድሩት መኪኖች ይወሰናል። ጠዋት ይነሳል። የቀን ስራም ይሁን ፍቀላ ፈልጎ ይሰራል። ከናፍቆት ጋር ስልክ ያወራል። ደግሞ የሆነ ግጥም ወይ ድርሰት ነገር ይሞነጫጭራል። ማታ ተረኛ ከሆነ ሲጠብቅ ያድራል። ቅዳሜና እሁድ ግቢ ይውላል። ሁለት ወታደሮችን እንዲህ ሲል አሳለፋቸው። እየኖረ ይሁን እየሞተ ብቻ ህይወቱ ቀጥሏል። እንደ ወንድ ከባድ ነው። ስለሚያስጨንቁህ ነገሮች ለወንድ ጓደኞች መንገር አትችልም፣ ምክንያቱም ይስቁብሃል። ወደ ቤተሰቦች መመለስ አትችልም፣ ምክንያቱም እንድትወጣ ይነግሩሃል። ለሴት ጓደኛህም መንገር አትችልም፣ ምክንያቱም እንደ ደካማ የታየህ ይመስልሃል። በቃ የዓመታት ህመምህን እንድትሸከም የተተውነን። ክፍል 6 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ።